የእግዚአብሔር ቤተ መቅደስ በመገናኛ ድንኳን በድንኳን ውስጥ ስለነበረ፣ በመጋረጃ ውስጥ ስለነበረ፣ እኔ ከዝግባ በተሰራ ቤተ መንግስት ተቀምጬ የእግዚአብሔር ቃል ኪዳን ታቦት እንዴት በድንኳን ውስጥ ይኖራል አለ። ዛሬም በዘመናችን እስቲ እንመልከት። ወደ ገጠሪቱ ኢትዮጵያ እንውጣ እስቲ። ምንድን ነው የሚመስሉት አብያተ ክርስቲያናት? አንዳንዶቹ ደሳሳ ጎጆ ናቸው፣ ሊወድቁ ያዘመሙ፣ ጣራቸው የሳር የቆርቆሮም ቢሆን የሚያፈስ፣ ወለላቸው አፈር ተባይ ይፈነጭባቸው። አባቶቻችን ካህናት፣ ወንድሞቻችን ዲያቆናት የሚያገለግሉበት ልብሰ ተክህኖ አጥተው በእናቶች ቀሚስ ይቀድሳሉ። አንድ ጊዜ የሚያበሩት ጧፍ ሻማ አጥተው ያቺን እያጠፉ እንደገና እየለኮሱ ይጠቀማሉ። መገበሪያ አጥተው፣ ዘቢብ አጥተው፣ መስዋዕት አድርገው የሚያቀርቡት ነገር አጥተው ይቸገራሉ። ለአገልጋዮች የሚከፍሉት ደሞዝ አጥተው ስንት አብያተ ክርስቲያናት ተዘግተዋል። የቤት ቅናት በልቶኛል ማለት ያስፈልጋል። በምንችለው አቅም ሁሉ እያደረግን ያለን አለን ይገባል። እያደረግን ያለነው አብዝተን እንድናደርግ እግዚአብሔር ይርዳን።
አሜን።
ከማድረግ ርቀን ያለነውን ደግሞ እንድናደርግ እግዚአብሔር በቸርነቱ ሁላችንንም ይርዳን።
አሜን።
እባካችሁ በከተማ ያሉትን አብያተ ክርስቲያናት ስናያቸው፣ አዎ ብዙ ገንዘብ ወጥቶባቸው የታነጹ ናቸው። ችግር የለም። በጣም ያሸበረቁ፣ የደመቁ፣ የተንቆጠቆጡ ናቸው። አሁን ከተማ ላይ እንደ አዲስ አበባ ከተማ ባለው ምን ችግር አለ? በብዙ ሚሊዮን ብር ወጥቶባቸው የታነጹ ትልልቅ ህንፃ ቤተ መቅደሶች፣ ችግር የለም እሱ። ገጠር ስንወጣ ግን ችግር አለ። ቤተክርስቲያን ስንት ናት? አንዲት ናት። ስለዚህ የገጠሪቱን ቤተክርስቲያን እናስባት። እንደ ቅዱስ ዳዊት ለቤቱ እንቅና፣ እንንገብገብ፣ እንቃጠል። እንዴት የእግዚአብሔር የቃል ኪዳን ታቦት ሳር ጎጆ ውስጥ ይቀመጣል? ይሄ ያቃጥለን፣ ይሄ አንገብግበን። የመጀመሪያው ነገር ይሄ ነው። የቤተ ቅናት በልቶኛል ማለት ይሄ ነው። ቅዱስ ዳዊት እኮ ተቃጥሎ ተንገብግቦ ለእግዚአብሔር ቤተ መቅደስ የሚያስፈልገውን ነገር ሁሉ አዘጋጅቷል። ምንም እንዲሰራ ባይፈቀድለት እንዲሰራ ለተፈቀደለት ለልጁ ለሶሎሞን ሁሉን ነገር አዘጋጀለት። የእግዚአብሔርን ቤት ስለወደደ ይላል። በስልጣኑ በኃላፊነቱ የሚያስፈልገውን አዘጋጀ፣ ሰጠ። ከዚህ በላይ ግን የእግዚአብሔርን ቤት ስለወደደ ደግሞ የራሱን የግል ገንዘቤን ወርቄን ደግሞ ለአምላኬ ቤት ሰጥቻለሁ። በእውነት ነው የተንገበገበው። ዛሬ የቤተ ክርስቲያን ልጆች የሆኑ ፍቅራችንን ለእግዚአብሔር ቤት የሚያስፈልገውን በመስጠት እንግለጥ፣ የጎደለውን በመሙላት እንግለጥ። እውነት ለቤቱ መቃጠል መንገብገብ ማለት ነው። አንደኛው ነው። ሌላው የቤት ቅናት በልቶኛል ማለት ሁለተኛው የምናየው በእግዚአብሔር ቤት የማይገባ ነገር ሲሰራ እናያለን። አዎ እጅግ ያሳዝናል። በከተማም ይሁን በአንዳንድ ቦታ በገጠሪቱም ቢሆን ለክብረ በዓላት ስንሄድ ቤተ መቅደሱ የአምልኮት ቤት መሆኑ ተረስቶ ንግድ ሲፈጸምበት እናያለን። ደንበኛ ገበያ ነው የሚመስለው። የአባቴን ቤት የንግድ ቤት አታድርጉት ነው ያለው አምላክ። ቤቴ ለአሕዛብ የሚሆን የጸሎት ቤት ይባላል ነው ያለው። ቤቱ ኪዳኑ የሚደርስበት፣ ቅዳሴው የሚቀደስበት፣ ሰዓታቱ የሚቆምበት፣ ማህሌቱ የሚደርስበት ነው።
ለአምልኮቱ የምንበረከክበት፣ ለክብሩ የምንዘምርበት፣ እግዚአብሔርን የምናመሰግንበት፣ የምንጸልይበት፣ ቃሉን እንዲህ የምንማርበት ነው የእግዚአብሔር ቤት እንጂ የእግዚአብሔር ቤት የንግድ ቤት አይደለም፣ የሸቀጥ ቤት አይደለም። ከበሩ ይጀምራል። ንግድ ነው በቃ የሚጧጧፈው። ያለ የሌለ ቁሳቁስ ሸቀጥ ሰብስበው ያመጣሉ ሰዎች። ምንም ግድ አይሰጠን፣ ምንም ግድ አይሰጠንም። አንዳንዶቻችን የምንገዛው እኛው ነን። እኛ ባንገዛቸው እኮ ነጋዴዎቹ አምጥተው አይሸጡም። ችግሩ ግን ምንድን ነው? የሚገዛቸው ስላገኙ ተሸክሞ ይመጣል። በእርግጠኝነት ነው የምላችሁ፣ ተሸክመው አንድ ጊዜ ሲመጡ መግዛታችንን ብናቆም ያን ጊዜ ተመልሰው ተሸክመው አይመጡም። ዛሬ ግን መልኩን ቀይረዋል። እጅግ ያሳዝናል። አምላካችን እግዚአብሔር መቅደሴን ፍሩ ነው የሚለው በዘሌዋውያን 26 ቁጥር 2 ላይ። መቅደሴን ምን በሉ? ፍሩ። መቅደሱን ልንፈራ ልናከብር ይገባናል። አንዳንዶቻችን ግን መቅደሱን ስንፈራ ስናከብር አልታየም። እባካችሁ የእግዚአብሔርን ቤት የንግድ ቤት አናድርገው። ዛሬስ ጅራፉ ቢነሳ ማን ይተርፋል? ማን ይሆን የማይገረፈው? ምን እየሰራን ነው በመቅደሱ? እንዴ ሁሉ ነገር በስርዓትና በአገባብ ይሁን እኮ ነው የሚለው። ቤተክርስቲያን እኮ የስርዓት ቤት እኮ ነው። እኛ ያላከበርነውን ቤት ማን ያከብርልን? እኛው ራሳችን ስርዓት ልናስይዝ ይገባል። አሁን እያንዳንዳችን በመኖሪያ ቤታችን በር ላይ አይደለም፣ በግቢ ውስጥ በመኖሪያ ቤታችን በር ላይ መጥተው የማይገባ ነገር ሰዎች ቢያደርጉ፣ ቢጀምሩ፣ ቢሞክሩ ራሳችን ስርዓት የምናስይዘው። ምን ነው ታዲያ የእግዚአብሔርን ቤት የራሳችን ቤት ያህል ክብር ማንሰጠው? የእግዚአብሔር ቤት ከኛ ቤት ያንሳል? ምን እየሰራን ያለ? የት እያለን ያለን? እስቲ እንመርምር፣ እንጠይቅ ራሳችን። ወገኖች እባካችሁ ወደ ልቡናችን እንመለስ። እያንዳንዳችን በፍቅርና በእውቀት ላይ ተመስርተን ቤታችንን እናስከብር። የቤቱ ቅናት ያንገብግበን፣ ያቃጥለን። ይሄ የጸሎት ቤት ነው፣ የምስጋና ቤት ነው፣ የቅዳሴ ቤት ነው፣ ንግድ ቤት አይደለም። ወገኖቻችን ከዚህ ዞር በሉ፣ ሂዱና ገበያ ሽጡ እንበል እንጂ እኛ ተባባሪዎች ሆነን አብረን ስንፈጽም ስናስፈጽም አንገኝም። ይሄ ሁለተኛው ነገር የእግዚአብሔር ቤት የንግድ ቤት እየሆነ ስላየ ዛሬም እግዚአብሔር ቤቱ እጅግ አዝኗል። ሶስተኛው የአባቴን ቤት የንግድ ቤት አታድርጉ፣ የቤት ቅናት በልቶኛል ማለት እንደዚህ በቤቱ ዛሬ የማይገባ ነገር የሚነግዱ ሰዎች አሉ። ጥርጥርን፣ ሐሰትን፣ ክህደትን የሚነግዱ መናፍቃን አሉ። የእኛን ካባ ደርበው፣ የእኛን ቆብ አጥልቀው፣ የእኛን መስቀል አንጠልጥለው፣ በእኛ ቋንቋ እየተናገሩ ጥርጥርን የሚነግዱ ነጋዴዎች አሉ። ሲታዩ ካህናት ይመስላሉ፣ መነኮሳት ይመስላሉ፣ ዲያቆናት ይመስላሉ፣ አገልጋዮች ይመስላሉ። ተመሳስለው ግንባር ላይ አይጻፉም ወገኖች። የጭቃ ውስጥ እሾሆች፣ ቢጽ ሐሳውያን፣ ውሸተኞች ወንድሞች። ቅዱስ ጳውሎስ ምን ብሏል? መከራውን ይዘረዝርና በውሸተኞች ወንድሞች በኩል ፍርሃት ነበረብኝ ይላል። እቺም ቤተ ክርስቲያን ዛሬ ፍርሃቷ ውሸተኞች ወንድሞች ናቸው። ከስንዴ ጋራ የተቀላቀሉ እንክርዳዶች። በሁለተኛ ቆሮንቶስ መልእክቱ ነው ምዕራፍ 11 ቁጥር 26 ላይ በውሸተኞች ወንድሞች በኩል ፍርሃት ነበረብኝ። ሳይላኩ ተልከናል፣ ሳይማሩ ተምረናል እያሉ የሰውን ልብ የሚሰርቁ የሃይማኖት ሌቦች፣ እግዚአብሔር ከልብ ሌባ ሁላችን ያድነን።
አሜን።
ሰይጣን በእባብ ላይ አድሮ ነው የሴቲቱን ልብ የሰረቀው። ዛሬ ሰይጣን የሰዎችን ልብ ለመስረቅ እባብ አይደለም የሚፈልግ፣ ሰው ሆነው ተፈጥረው እንደ እባብ የሚኖሩ መርዘኞች አሉ። ከሰው እባብ ያድነን።
አሜን።
ለስላሶች፣ ቅልስልሶች የስንቱ ልብ ተሰረቀ። ሰይጣን እኮ ሔዋንን የሰረቃት ገነት ገብቶ ነው በእባብ አካል ተሰርቆ። ዛሬ እኮ የገነት አምሳል በሆነችው በቅድስት ቤተ ክርስቲያን ውስጥ ካሉት እኮ ሰይጣን እዚህ ውስጥ ገብቶ በሰዎች ላይ አድሮ ሰርቆ ያስወጣቸው እኮ። እግዚአብሔር የሰማይ ደጅ ከተባለችው ከቅድስት ቤተ ክርስቲያን ተሰርቆ ከመውጣት ያድንን።
አሜን።
ስንቶቹ ተሰረቁ፣ ስንቶቹ ተወሰዱ። የዛሬ ያድርገውና ሲሉ አልሰማቻቸው። ካህን ነበርኩ፣ ዲያቆን ነበርኩ፣ ይህን ያህል ዓመት ቀድሻለሁ፣ መርጌታ ነበርኩ፣ መነኩሴ ነበርኩ፣ ቆራቢ ነበርኩ፣ ዘማሪ ነበርኩ፣ ዘማሪት ነበርኩ ሲሉ ሰምተናል፣ አይተናል። አንዳንዶቹም ተሰርቀው አብረው ሄደዋል። በስሜት ስለነበር የሚከተሉት። ክርስትና በስሜት የሚጓዙት ይወጣል። ስማቸውን መጥራት አያስፈልገንም፣ እናውቃቸዋል። ትላንት እኛ አውደ ምሕረት ላይ የሚዘምሩ የነበሩ ናቸው። እኛ መቅደስ ውስጥ ገብተው ይቀድሱ የነበሩ ናቸው። ከዲያቆናት አንዳንዶች፣ ከቀሳውስት አንዳንዶች፣ ወንጌልን እንሰብካለን ይሉ ከነበሩ አንዳንዶች ወጥተዋል። በስሜትም የሚከተሉ የነበሩ መሰረት የሌላቸው አብረው ተከትለዋቸው ሄደዋል። እግዚአብሔር ሁላችንም ከጥፋት ያድናል።
አሜን።
ስር ሰደን ማደግ አለብን። በተደላደለውና በጸናው መሰረት ላይ መቆም አለብን። ንፋስ እንደሚወዘውዘው ሸንበቆ ወዲህና ወዲያ እየተወዘወዝን መወሰድ የለብንም። የቤት ቅናት በልቶኛል። ዛሬም ጥርጥርን፣ ሐሰትን፣ ክህደትን ለሚዘሩት ወገኖቻችን ባለማወቅ ከሆነ እግዚአብሔር ልብ ሰጥቶ ይመልስልን።
አሜን።
በዓላማ ከሆነ ደግሞ እግዚአብሔር ይንቀልልን።
አሜን።
ትውልዱን እንዳያጠፉት። ሌላው የቤት ቅናት በልቶኛል አለ። ጥርጥር፣ ክህደት የሚዘሩ ብቻ አይደሉም። አያድርስ ነው። ዛሬ ፖለቲካም የሚዘሩ ፖለቲከኞች ቤታችን ውስጥ ገብተው ለሚፈነግል ወንበር ብለው ትውልድ የሚጨርስ ፖለቲካ፣ ለሚጠፋ ብር ብለው ጎጠኝነት የሚዘሩ አሉ። የጎጠኝነት ነጋዴዎች አሉ። ሰውን በሰውነቱ ሳይሆን በጎጡ የሚመዝኑ። ሰው የሚመዘነው መጀመሪያ በሰውነቱ ነው። የመጀመሪያው ሚዛን ይሄ ነው። ሁለተኛው እንደ ክርስትና ሰው ደግሞ በክርስትናው ነው የሚመዘነው። በሚናገረው ቋንቋ አይደለም። ቋንቋ መግባቢያ ነው። ምንም አይነት ቋንቋ ልንናገር እንችላለን። ሰው በቋንቋው፣ በቆዳ ቀለሙ፣ በጾታው አይመዘንም፣ አይለካም። ዛሬ ግን አንዳንዶች እጅግ በሚያሳዝን ሁኔታ ዲያቆን ከሆኑ በኋላ፣ ካህን ከሆኑ በኋላ፣ መነኩሴ ከሆኑ በኋላ እዛ ደረጃ ደርሰው እንኳን ሰውን በቋንቋው በጎጡ የሚመዝኑ ሰዎች ተገኝተዋል። እግዚአብሔር ልብ ይስጣቸው።
አሜን።
እኛ እኮ ለሌላው እኮ አብነት መሆን ያለብን እኮ ነው። ምሳሌ መሆን ያለብን እኮ ነው። የጎጥ ንግድ አለ፣ ማይገባ ርኩሰት አለ። አንዳንዶች በቤተ መቅደሱ የቃል ኪዳን ታቦት አውጥተው የሚሸጡ አሉ። አንዳንዶች ሙዳይ ምጽዋት የሚገለብጡ አሉ። እንደ አፍኒንና እንደ ፊንሐስ በቤተ መቅደሱ የማይገባ ነገር ስንሰራ የተገኘናል። አንተ ጣዖትን የምትጸየፍ ቤተ መቅደስን ትዘርፋለህ። እጅግ ያሳፍራል። የአሕዛብ መሳቂያ መሳለቂያ ሆነናል። በየፍርድ ቤቱ ስንት ጉድ ይሰማል።
ሰው ያወቀው ፀሐይ የሞቀው የአደባባይ ምስጢር ነው። የእግዚአብሔርን ስም ያሰደብን አንዳንዶች አሉ። ሮሜ ምዕራፍ 2 ቁጥር 22 ጀምሮ እመለከተዋለሁ። እናንተ ከፍ ብላችሁ ተመልከቱት እባካችሁ። ከቁጥር 17 ጀምሮ ተመልከቱት። እኔ ጊዜ ለመሻማት ቁጥር 22 ጀምሮ እመለከተዋለሁ። አታመንዝር የምትል ታመነዝራለህ፣ ጣዖትን የምትጸየፍ ቤተ መቅደስን ትዘርፋለህ። በሕግ የምትመካ ሕግን በመተላለፍ እግዚአብሔርን ታሳፍራለህ። በእናንተ ሰበብ የእግዚአብሔር ስም በአሕዛብ መካከል ይሰደባልና ተብሎ እንደተጻፈ። የእነሱ ብሎ ደግሞ ክርስቲያን፣ የእነሱ ብሎ ደግሞ የእግዚአብሔር ሕዝብ ብለው እኮ እየሰደቡ እኮ ነው። እጅግ በሚያሳዝን ሁኔታ ዛሬ በቤተ ክርስቲያን ለማገልገል እንኳን አንዳንዶች አደባባይ ላይ ወጥተው ስለተናገሩትና አንዳንዶቹ እያደረጉት ስላሉ ነው የምናገር። ገመናችን ወጥቶ በትምህርት ዝግጅቱ፣ በመንፈሳዊ እውቀቱ ወይም ሕይወቱ አይደለም የሚለካው። አንዳንድ ሰው በጎጥ እየተለካ ቤተ መቅደስ ውስጥ፣ አንዳንድ ሰው በገንዘብ ይህን ያህል ካላመጣ አታገለግልም፣ አትቀጠርም ተብዬ ተገፋው እያሉ አደባባይ ላይ እየወጡ ቤተክርስቲያኑ እየተሰደበች፣ ሃይማኖታችን እየተነቀፈ ነው። እንመለስ። የቤት ቅናት በልቶኛል። በቤተ መቅደሱ የማይገባ ነገር ሲሰራ ስለተገኘ እዚህ የሰረቁ ሌቦች መጥተው ሰርተው እንዲበሉ ተምረው የሚመለሱበት ነው። ጉቦኞች፣ ፍርድ የሚያጓድሉ፣ ድሃ የሚበድሉ፣ ጉቦ የሚቀበሉ ሰዎች በንስሐ ተመልሰው ላባቸውን አፍስሰው ወዛቸውን አንጠፍጥፈው ደሞዛችን ይብቃን ያለን ይብቃን ብለው እንዲኖሩ የሚማሩበት የሚመከሩበት ነው። ዛሬ ግን ብዙ ነገር እየታየ ነው። እግዚአብሔር ዛሬም ቤተ ክርስቲያናችንን ለምናሰድብ፣ እግዚአብሔር አምላካችን ለምናሰድብ፣ ሃይማኖታችን ለምናስነቅፍ ልብ ሰጥቶ ይመልሰን።
አሜን።
መለመን ያስፈልጋል። የቤት ቅናት በልቶኛል። ይሄ ነው። ሌላው የቤት ቅናት በልቶኛል። የመጨረሻው የእያንዳንዳችን ሰውነት ነው። በቆሙ በቤተ መቅደሱ የሚሰራው ብቻ ሳይሆን በእኛስ መቅደስ በሆነው አካላችን ምን እየተሰራ ነው? የእኛ ልብ ለማክብር ነው። በእኛ ሕይወት ማከበረ ምንድን ነው እየሰራን ያለው? አንደኛ ቆሮንቶስ ምዕራፍ 6 ቁጥር 19 ጀምሮ እንደዚህ ብሎ አንጥቶታል ቅዱስ ጳውሎስ። ወይስ ሥጋችሁ አለ ይሄ ሰውነታችሁ ከእግዚአብሔር የተቀበላችሁት አለ። በጥንተ ተፈጥሮ አምላካችን እግዚአብሔር ፈጥሮናል። በአዲስም ተፈጥሮ አምላካችን ኢየሱስ ክርስቶስ ቅዱስ ሥጋውን ቆርሶ ክቡር ደሙን አፍስሶ እንደገና ፈጥሮናል። ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? የመንፈስ ቅዱስ ቤተ መቅደሶች ነን። ወንዶቹ በ40 ቀን፣ ሴቶቹ በ80 ቀን ከማኅፀነ ዮርዳኖስ ከጸጋ መንፈስ ቅዱስ ዳግም በጥምቀት ተወልደናል። በሜሮን ከብረናል። በአምላክ ቅዱስ ሥጋና ክቡር ደም ማኅተም ታትመናል። በመስቀሉ ተለይተናል። እግዚአብሔርን በልጅነት ክብር አይተናል። ለሰማያዊ መንግሥት ክብር ታጭተናል። ስለዚህ በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ስለዚህ በሥጋችሁ እግዚአብሔርን አክብሩት። እስቲ በሉ ከኔ ጋር በስጋችሁ በሉ፣ እግዚአብሔርን አክብሩ።
በስጋችሁ እግዚአብሔርን አክብሩ።
በስጋችሁ ማንን አክብሩ?
እግዚአብሔርን።
እግዚአብሔርን አክብሩ። በዚህ መቅደስ የሚከብረው ማን ነው?
እግዚአብሔር።
የሚመሰገነው ማን ነው?
እግዚአብሔር።
እግዚአብሔር። በዚህ መቅደስ መቼስ መልካም መዓዛ ያለው ዕጣን ነው የሚቀርበው፣ ዕጣን ነው። በዚህ መቅደስ ምስጋና፣ ጸሎት፣ ዝማሬ፣ ቃለ እግዚአብሔር ነው።
በእኛስ መቅደስ በሆኑ አካላችን ምን እየተሰራ ነው? ምንድን ነው የምንሰራው? አንዳንዶቻችን በዚህ መቅደስ በሆኑ አካላችን ጣዖት እያመለክን ነው። ሰይጣን ሰልጥኖበታል፣ ነግሶበታል። ዛሬም ሰይጣን ጣዖቱን ይነግድበታል። ጠንቋዩን፣ ድግምተኛውን፣ መተተኛውን፣ አስማተኛውን የምንከተል እኮ አለን። እስካሁን በሚጠፋ ብራችን፣ በሚደክም ጉልበታችን፣ በሚሻር እውቀታችን፣ በሚፈነግል ወንበራችን፣ በሚረግፍ ቁንጅና ደምግባት ውበታችን የምንመካ ሰዎች፣ በዝሙት መቅደስ አካላችንን ያረክስን አለን። ሰይጣን ዝሙት ይነግድበታል በአንዳንዶቻችን አካላት ላይ። ስለዚህ የሰይጣን ንግድ ቤት ሆነናል ማለት ነው። እጅግ ያሳዝናል። የሰይጣናዊ ቅናት፣ የተንኮል፣ የሐሜት፣ የሽንገላ፣ የትዕቢት ንግድ ቤት ሆነናል። መርምረው መቅደስ አካላችን የሲጋራ፣ የጫት፣ የአሽሽ ሱስ መነገጃ ሆነናል። ምንድን ነው አፋችን ይሸታል? አንዳንዶቻችን የጣታችን እንደ መቆስቆሻ፣ አፋችን እንደ ምድጃ፣ አፍንጫችንን እንደ ጢስ ማውጫ እየተጠቀምን ደንበኛ ኩሽና ሆነናል። እስካሁን በሲጋራ ሱስ ውስጥ ያለ ሰው፣ እስካሁን በጫት ሱስ ውስጥ ያለ፣ አሽሽ የምንወስድ አንዳንዶች አለ፣ ጠጥተን የምንሰክር አለ። የቤቱ ቅናት ያቃጥለና ያንገብግበን። ውድ ዋጋ ተከፍሎብናል እኮ። እኛ ለመዳን ዋጋ አልከፈልንም። አምላካችን ግን የመጨረሻ ዋጋ ነው የከፈለው። መተኪያና መለኪያ የሌለው ዋጋ ነው የከፈለው። ውድ ዋጋ ነው የከፈለው። ወርቅ አይደለም፣ ብር አይደለም። ስጋውን ነው የቆረሰው፣ ደሙን ያፈሰሰው፣ ነፍሱን ነው ለመስቀል ሞት አሳልፎ የሰጠው። ከቀደሰን በኋላ እንደገና ለምን እንረክሳለን? ካጠበን ካነጻን በኋላ ለምን አድፈን ጎድፈን እንመላለሳለን? እባካችሁ የሕይወታችን ነገር ያቃጥለን፣ ያንገብግበን። እንደዚህ እየረከስ አንኑር። አዎ የቤት ቅናት በልቶኛል። አንዳንዶቻችን ስጋውያን ቤት ሆነን የተሰራ ነው። ዓለማውያን ቤት ሆነን የተሰራ ነው። እግዚአብሔር እንደገና በቸርነቱ ሁላችንም መንፈሳዊ ቤት አድርጎ ይስራል።
አሜን።
እስቲ ከኔ ጋር በሉት ይህንን ቃል፣ መንፈሳዊ ቤት ለመሆን
መንፈሳዊ ቤት ለመሆን ተሰሩ።
ተሰሩ። ምን ለመሆን ተሰሩ?
መንፈሳዊ ቤት።
መንፈሳዊ ቤት ለመሆን ተሰሩ። አምላካችን እግዚአብሔር የፍቅር ቤት፣ የትህትና፣ የትዕግስት፣ የይቅርታ፣ የምስጋና፣ የዝማሬ፣ የጾም፣ የጸሎት፣ የስግደት ቤት አድርጎ ሁላችንንም ይስራን።
አሜን።
አንደኛ ጴጥሮስ ምዕራፍ 2 ቁጥር 5 ላይ ቃል ተመዝግቧል። የመጨረሻ የመጽሐፍ ቅዱስ ጥቅሳችን ነው ለዕለቱ ትምህርታችን። መንፈሳዊ ቤት ለመሆን ተሰሩ። እግዚአብሔር መንፈሳዊ ቤት አድርጎ ይስራል።
አሜን።
የቤት ቅናት በልቶኛል።
በልቶኛል።
ስለዚህ እያንዳንዳችን ሕይወት ያቃጥለን፣ ያንገብግበን። መቅደስ ስለሆኑት አካሎቻችን ወገኖቻችንን ያቃጥለን፣ ያንገብግበን። ሰይጣን ክህደት የሚነግድባቸው ወገኖች አሉ። ልባቸው ገበታ ጥርጥር የሚነግድባቸው፣ አምልኮተ ጣዖት የሚነግድባቸው፣ ጭካኔ፣ ክፋት፣ ኃጢአት የሚነግድባቸው፣ በወገኖቻቸው ደም የሚታጠቡ ወገኖች አሉ። ለእነሱም እንቅናላቸው፣ እግዚአብሔር ልብ እንዲሰጣቸው። ከኛ የሚጠበቀው ይሄ ነው። እንጸልይ። እግዚአብሔር ከክፋት፣ ከርኩሰት፣ ከአምልኮተ ጣዖት፣ ከጥርጥር፣ ከክህደት እንዲመልሳቸው እንለምንላቸው። ዛሬም አብያተ ክርስቲያናት ለሚያቃጥሉ፣ በንጹሐን ደም ለሚታጠቡ እግዚአብሔርን አገልጋዮች ካህናቱ፣ ዲያቆናቱ፣ ምዕመናንና ምዕመናትን በግፍ ለሚያርዱ፣ ለሚገድሉ ወገኖቻችን እግዚአብሔር ልብ ይስጠን።
አሜን።
የቤት ቅናት በልቶኛል። አሁንማ የቱን ያህል ሊያንገበግበን ይገባል። በየቦታው አብያተ ክርስቲያናት የተቃጠሉ፣ በየቦታው በግፍ በሃይማኖት ምክንያት ብቻ የኢትዮጵያ ኦርቶዶክሳዊ ተዋሕዶ አገልጋዮች ልጆች፣ ምዕመናን፣ ምዕመናት እየተገደሉ፣ እየተፈናቀሉ፣ እየተሰደዱ በገዛ ሀገራችን ስደተኞች ሆነን የማምለክ ነፃነታችን አንዳንድ ቦታ አተን። ስለዚህ ይሄንን እግዚአብሔር ከኛ እንዲያርቀው እንለምን። ያውቅበታል፣ ይችልበታል። ከኛ የሚጠበቀው መጮህ ብቻ ነው፣ መጣራት ነው። የቤት ቅናት በልቶኛል። መዝሙር 68 ቁጥር 9። ሁላችንም ከውድቀታችን ተነስተን ከርኩሰታችን ተቀድሰን ወደ አባቶቻችን ወደ ካህናት ቀርበን ኃጢአታችንን ሁሉ ተናዘን ቅዱስ ሥጋውን በልተን ክቡር ደሙን ጠጥተን መንግሥቱን እንድንወርስ ስሙን እንድንቀድስ እያሉ እግዚአብሔር አምላካችን ይርዳን። እግዚአብሔር አምላካችን በቸርነቱ የሁላችንንም መጨረሻችንን ያሳምር።
በሰንበተ ክርስቲያን በኩርናት የበዓላት ኑ ከፍ ከፍ እናድርጋት፣ በእርሷ ደስ ይበለን በሰንበተ ክርስቲያን። በዝማሬ እንበርታ፣ በገናውን እንያዝና፣ መልካም ሥራ የሚሰራባት ሰንበት ቅድስት ናትና፣ ከጨለማ ብርሃን ከመገዛት ነፃነት እግዚአብሔር የሰጠን ደስ ይበለን በሰንበት። በኩርናት በኩርናት የበዓላት የበዓላት ኑ ከፍ ከፍ እናድርጋት፣ በእርሷ ደስ ይበለን በሰንበተ ክርስቲያን። ለአብርሃም ተገልጣለች፣ ለሙሴም በደብረ ሲና፣ በነቢያት የታወቀች ሰንበት ዳዊት ናትና፣ በሳምንቱ ሰለጠነች፣ ተሰበከች በሐዋርያት። ሃሌሉያ ዕለተ ሰንበት ተሰጠች ልናርፍባት። በኩርናት በኩርናት የበዓላት ኑ ከፍ ከፍ እናድርጋት፣ በእርሷ ደስ ይበለን በሰንበተ ክርስቲያን። እግዚአብሔር አብ ይባርካት፣ እግዚአብሔር ወልድ ቀደሳት፣ ከዕለታት ሁሉ መርጦ መንፈስ ቅዱስ ከፍ ያደርጋት። በእርሷ ሐሴት እናድርግ እናክብራት እንድንከብር። ከደጀ ሰላሙ ታዛ ከመቅደሱ እንሰብሰብ። በኩርናት በኩርናት የበዓላት የበዓላት ኑ ከፍ ከፍ እናድርጋት፣ በእርሷ ደስ ይበለን በሰንበተ